ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምን አላችሁ? በያላችሁበት መልካም ሁሉ እንመኝላችኋለን። አሁን የዕለቱን ዜናዎችና መረጃዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ዮናስ ደምስ አብሬያችሁ ቆያለሁ። በዚህ በዛሬው የዜና እወጃችን ከምንመለከታቸው ጉዳዮች መካከል የደቡብ ግሎባል ክፍያ ስለመታገዱ፣ የደቡብ ክልል አመራሮች ስለመባረራቸው እንዲሁም የማይካድራው የጅምላ ጭፍጨፋ ቁጥር ማሻቀቡን በተመለከተና የጁንታውን መታደን በተመለከተ መረጃዎች እናደርሳችኋለን። Stock Mart በኢትዮጵያ እንዲሁም ኢትዮጵያና ጆ ባይደን የሚሉ ኢኮኖሚያዊ መረጃዎችንም በዜናችን አካተናል። እስከ ዜናው ፍጻሜ ድረስ አብራችሁን ቆዩ። በቅድሚያም ዜና እረፍት። ጋዜጠኛ፣ አርቲስትና በአፋን ኦሮሞ ቋንቋ እድገት ውስጥ ትልቅ አስተዋጽኦ ያበረከተው ኢብራሂም ሀጂ አሊ ከዚህ ዓለም በሞት ተለየ። ኢብራሂም ሀጂ አሊ ካለፈው ክረምት ጀምሮ ባጋጠመው የጤና እክል ሳቢያ የሕክምና ክትትል ሲደረግለት ቆይቶ ከዚህ ዓለም በሞት ተለይቷል። የቀብር ስነ ስርዓቱ ተፈጽሟል። ጋዜጠኛ፣ አርቲስትና የቋንቋ ተመራማሪው በሙዚቃ ሕይወቱ በርካታ ነጠላ ዜማዎችን ያበረከተ ሲሆን አራት አይነት የሙዚቃ መሳሪያዎችን መጫወት ይችል ነበር። ኢብራሂም ሀጂ አሊ ሙዚቃን የጀመረው ተወልዶ ባደገበት በድሬዳዋ ሲሆን በ1967/68 የአርፈንቀሎ ባንድ ሁለተኛ ትውልድ በመባል በሚጠራው ከአዱ ቢራ ባንድ መስራቾች ከሚባሉት የክብር ዶክተር አርቲስት አሊ ቢራ፣ ሄሚ የሱፍ፣ አብዱ ሽኩር፣ መሐመድ ጠዊል ጋር በመሆን አንደኛው መስራች እርሱ ነበር። በ1987 ዓ.ም ሬዲዮ ፋና ሲመሰረት ፋናን ከተቀላቀሉት አንጋፋ ጋዜጠኞች መካከልም አንዱ ሲሆን ተወዳጅ የሆነውን ፋና አፋን ኦሮሞ ፕሮግራምን አዘጋጅቶ በማቅረብም ይታወቃል። ኢብራሂም በፋና ብሮድካስቲንግ ኮርፖሬት እስከ ኤዲተርነት ያገለገለ ሲሆን ሕይወቱ እስክታልፍ ድረስ የስፖርት ጋዜጠኛም ነበር። አፋን ኦሮሞ በጥናት ላይ ተመስርቶ እንዲያድግም ጥረት ካደረጉ ታላላቅ ሰዎች መካከል አንዱ ነበር። Stock Mart በኢትዮጵያ። የሚኒስትሮች ምክር ቤት በትላንትናው ዕለት ካጸደቃቸው አዋጆች መካከል አንዱ የአክሲዮን ገበያ ማቋቋሚያ አዋጅ ነው። የአክሲዮን ሽያጭ ወይም Stock Mart በኢትዮጵያ እንዲጀምር የተለያዩ ግፊቶች ሲደረጉ ቆይተዋል። ኢትዮጵያ በአፍሪካ ከሁሉም ሀገሮች በፊት የካፒታል ገበያ የጀመረች ናት። የአክሲዮን ኩባንያዎች በኢትዮጵያ መቋቋም የጀመሩት ከ1930ዎቹ መጨረሻና ከ1940ዎቹ አካባቢ ነበር። ይህን ተከትሎም በ1952 ዓ.ም የኢትዮጵያ የንግድ ሕግም ወጥቶ ነበር። ሆኖም የመንግስታት መቀያየር ሂደቱ እንዲገታ አድርጎታል። የእዝ ኢኮኖሚን የሚያራምደው የደርግ መንግስትም ሆነ ነፃ ገበያ በማቀንቀን ስልጣን የተቆጣጠረው የኢህአዴግ መንግስት የካፒታል ገበያን መመስረት ሳይሆንላቸው አሁን ላይ ተደርሷል። አገሪቱ ከዘርፉ የምታገኘውን ጥቅምም አሳጥቷታል። የአክሲዮን ገበያ ድርጅቶች ገንዘብ በሚፈልጉበት ጊዜ በቦንድ መልክ ወይም በአክሲዮን ሽያጭ መልክ ከተለያዩ ማህበረሰቦች ገንዘብ እንዲሰበስቡ ያስችላቸዋል። አክሲዮን ገዢዎችም የኩባንያውን የጋራ ባለሀብት ለመሆን ብሎም ከሚገኘው ትርፍ ተጠቃሚ ለመሆን እድሉን ያመቻችላቸዋል። ግለሰቦች የንግድ ድርጅቶችን ለማቋቋምና ለማስፋፋት በፈለጉ ጊዜ ከፍተኛ ካፒታል ለማሰባሰብ በበርካታ አገሮች ዘንድ የታወቀውና የተለመደው መንገድ የአክሲዮን ወይም ወደ ገንዘብ የሚቀየሩ ሰነዶች ገበያ ነው። በዓመት ከ19 ትሪሊዮን ዶላር በላይ ገንዘብ በካፒታል ገበያዎች አማካኝነት በዓለም ይንቀሳቀሳል። በአሁኑ ወቅትም 200 ሀገሮች የካፒታል ገበያን በመመስረት ከፍተኛ ገንዘብ በማንቀሳቀስ ላይ እንደሚገኙ ይነገራል። የደቡብ ግሎባል ባንክ ክፍያ ታገደ። ብሔራዊ ባንክ የደቡብ ግሎባል የባንክ የትርፍ ድርሻ ክፍፍልን አግዷል። በተጠናቀቀው የ2012 የሂሳብ ዓመት የትርፍ ምጣኔያቸውን በከፍተኛ ሁኔታ ካሳደጉት ጥቂት ባንኮች መካከል አንዱ የሆነው ደቡብ ግሎባል ባንክ የትርፍ ድርሻ ክፍፍልን ተፈጻሚ እንዳያደርግ የኢትዮጵያ ብሔራዊ ባንክ እገዳ አድርጎበታል። የደቡብ ግሎባል ባንክ የባለ አክሲዮኖች ጠቅላላ ጉባኤ ከመካሄዱ ቀደም ብሎ ብሔራዊ ባንክ የሂሳብ ዓመቱ የትርፍ ክፍፍል ድርሻ ታግዶ እንዲቆይ ውሳኔ ያስተላለፈው ከምርጫ ምንዛሪ አሰጣጥ ጋር በተያያዘ መጣራት ያለበት ሂሳብ በመኖሩ እንደሆነ ታውቋል። እንደ አውሮፓውያን አቆጣጠር ከ2017 የሂሳብ ዓመት ጀምሮ ባንኩ ከሰጠው የውጭ ምንዛሬ ብድር ጋር ተያይዞ ያልተወራረደና ያልተጣራ ሂሳብ በመኖሩ እስኪጣራ ድረስ የሂሳብ ዓመቱን የትርፍ ድርሻ ክፍፍል ማከፋፈል የማይችል መሆኑ ተገልጾለታል። የደቡብ ክልል አመራሮች ተባረሩ። በደቡብ ክልል በተፈጠሩ የጸጥታ ችግሮች እጃቸው ያለበት 711 አመራሮች ከኃላፊነት እንዲነሱ ተደርጓል። የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሰናይት ሰለሞን በክልሉ ላለፉት 2 ቀናት የተካሄደውን የመንግስትና የፓርቲ ተግባራት አፈጻጸም ግምገማ አስመልክቶ መግለጫ ሰጥተዋል። በክልሉ በጉራ ፈርዳ፣ በወላይታ፣ በኮንሶ ዞን እና በዙሪያው ባሉ ልዩ ወረዳዎች የህወሓት ኃይል ለግጭት አመቺ የሆኑ ቦታዎችን በመጠቀምና የአደረጃጀትና የወሰን ጥያቄዎችን መነሻ በማድረግ ህብረተሰቡ ያልተገባ ዋጋ እንዲከፍል ማድረጉን ወይዘሮ ሰናይት ተናግረዋል። ጽንፈኛው ቡድን ኢ መደበኛ አደረጃጀቶችን በመጠቀም ሀብት በመመደብ ሲንቀሳቀስ መቆየቱንም አብራርተዋል። በተፈጠረው ችግር በቀጥታም ይሁን በተዘዋዋሪ እጃቸው መኖሩ የተረጋገጠ 711 አመራሮች ከኃላፊነት እንዲነሱ ተደርገዋል ብለዋል። የጋዜጠኞቹ የመኪና አደጋ። ጋዜጠኞችን ይዞ ለስራ ሲጓዝ የነበረ መኪና ተጋጭቶ የአንድ ሰው ህይወት አልፏል። ከአዲስ አበባ ወደ ባህር ዳር ጋዜጠኞችን ይዞ ለስራ ሲጓዝ የነበረ የኢትዮጵያ ብሮድካስት መኪና ከሎቤድ ጋር በመጋጨቱ የአንድ ጋዜጠኛ ህይወት አለፈ። ጋዜጠኞችን ይዞ ለስራ ሲጓዝ የነበረው መኪና ከጠዋቱ 2 ሰዓት ላይ ወደ ቡሬ እየሄደ ከነበረ 3 ኢትዮጵያ 53636 ሎቤድ መኪና ጋር በመጋጨቱ ነው አደጋው የተፈጠረው። በአደጋው የአንድ ጋዜጠኛ ህይወት ወዲያውኑ ሲያልፍ ሁለት ሰዎች ከባድና አንድ ሰው ደግሞ ቀላል አደጋ መድረሱን የጓጉሳ ወረዳ ፖሊስ ጽሕፈት ቤት የትራፊክ ክፍል ምክትል ኃላፊ ኢንስፔክተር አሰፋ ገበየው አስታውቀዋል። የማይካድራው ጅምላ ግድያ ቁጥር ማሻቀብ። በማይካድራ ከተማ ቁጥራቸው ከ600 እስከ 1000 እንደሚደርስ የተነገሩ በጅምላ የተገደሉ ነዋሪዎችን አስክሬን ተሰብስቦ በአካባቢው በሚገኘው አቡነ አረጋዊ ቤተክርስቲያን የቀብር ስነስርዓታቸው ተፈጽሟል። ከቀናት በፊት ወደ ስፍራው ያቀኑት 120 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንትና ካህናትም ጸሎተ ፍትሐት አድርገው ህዝቡን አጽናንተዋል። የቪኦኤ የአማርኛው ክፍል ዘጋቢ ዮናታን ዘብዴዎስ በአካባቢው ተገኝቶ እንደዘገበው በከተማ መሀልም በግፍ ለተገደሉ ንጹሐን የመታሰቢያ ሐውልት መሰረተ ድንጋይ መቀመጡን ገልጿል። ጁንታው መታደን ሰራዊቱ የተበታተነውን የህወሓት ታጣቂ ኃይል እየለቀመ በመያዝ ላይ ነው ተብሏል። የሀገር መከላከያ ሰራዊት የተበታተነውን የህወሓት ታጣቂ ኃይል እየለቀመ በመያዝ ላይ መሆኑ የሽሬ የአካባቢው የሎጂስቲክ አስተባባሪ ሜጀር ጀነራል እንዳልካቸው ወልደኪዳን ገልጸዋል። በህወሓት ላይ መንግስት ሲያከናውን የነበረውን የህግ ማስከበር ዘመቻ በ3 ሳምንት አጠናቆ ወንጀለኞችን በማደን ላይ ይገኛል። ወንጀለኞችን ከማደን በተጓዳኝ የመልሶ ግንባታና ሰብአዊ ድጋፍም በተጠናከረ መልኩ ቀጥሏል። በዚህ ሂደት ጁንታው አስታጥቋቸው የነበሩና አሁን ላይ የራሳቸውን ለመደበቅ ተበታትነው የሚገኙት አባላቱን ለቅሞ የመያዝ ስራ ተጠናክሮ መቀጠሉን የሽሬ አካባቢው ግንባር የሎጂስቲክ አስተባባሪ ሜጀር ጄኔራል እንዳልካቸው ገልጸዋል።
በመጨረሻም ኢትዮጵያና አዲሱ የአሜሪካ አስተዳደር። ኢትዮጵያ ከአዲሱ የአሜሪካ አስተዳደር ጋር የሚኖራት ዲፕሎማሲያዊ ግንኙነት ትብብርና የጋራ ተጠቃሚነትን ባስጠበቀ መልኩ የሚቀጥል መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናገሩ። አምባሳደሩ የኢትዮጵያና አሜሪካ ዲፕሎማሲያዊ ግንኙነት የጋራ ተጠቃሚነት መርህን ባስጠበቀ መልኩ እንደሚቀጥል ገልጸዋል። ፕሬዚዳንት ትራምፕ በተለይ በህዳሴ ግድብ ዙሪያ የተሳሳተ አረዳድና ትክክለኛ ያልሆነ አቋም እንደነበራቸው አስታውሷል። አዲስ የመጣው የጆ ባይደን አስተዳደር ግን በአፍሪካ ዙሪያ መልካም እሳቤዎችን ይዞ ይመጣል የሚል እምነት እንዳላቸው ገልጸዋል። ኢትዮጵያ ከጆ ባይደን አስተዳደር ጋር የጋራ ጥቅምን ባስጠበቀ መልኩ ትቀጥላለች ያሉት አምባሳደር ዲና ሙፍቲ በኢኮኖሚ፣ ዲፕሎማሲያዊና ፖለቲካዊ እንቅስቃሴዎች ዙሪያ ለአዲሱ አስተዳደር ግልጽ ለማድረግ ዝግጁ ነች ብለዋል። በአሜሪካ የሪፐብሊካን ዴሞክራት ፓርቲዎች የየራሳቸው የተለያዩ ባህሪያት እንዳሏቸው ያነሱት አምባሳደሩ ይህንንም ታሳቢ በማድረግ በቀጣይ የሁለቱን ሀገራት የጋራ ጥቅም በሚያጎለብቱ ጉዳዮች ላይ በቂ ስራ እንደሚሰራም አንስተዋል። በተለይ ፕሬዚዳንት ትራምፕ በህዳሴ ግድብና በናይል ወንዝ አጠቃቀም ዙሪያ የነበራቸውን የተዛባ አመለካከት አንስተው ከባይደን አስተዳደር ጋር ኢትዮጵያን ከድህነት ለማውጣት የሚደረገውን የልማት እሳቤ በማስረዳት በቅርበት ይሰራል ነው ያሉት። አዲሱ የባይደን አስተዳደር ለኢትዮጵያን ብቻ ሳይሆን ከመላው አፍሪካ ጋር ጥሩ የትብብር መንፈስ እንደሚኖረው ተስፋ ማድረጋቸውን ገልጸዋል። ሁለቱ ሀገራት ዲፕሎማሲያዊ ግንኙነት ከጀመሩ ከ100 ዓመት በላይ አስቆጥረዋል። ኢትዮጵያና አሜሪካ ካላቸው የልማት ትብብር በተጨማሪ በሰላምና ደህንነት እንዲሁም ሽብርተኝነትን በመዋጋት ላይ አብረው እንደሚሰሩ አምባሳደሩ ተናግረዋል። የተከበራችሁ የመንጎል ቤተሰቦች፣ የዕለቱ መረጃዎችና ዜናዎች በዚሁ ተጠናቋል። ስለተከታተላችሁ እናመሰግናለን። መንጎል ቲዩብን subscribe በማድረግ ቤተሰብ ይሁኑ። Subscribe ብቻ ሳይሆን የደውል ምልክቱንም መጫን እንዳይዘነጉ። መንጎል ቲዩብ እውነተኛ የመረጃ ምንጭ ሆኖ ወደ አድማጭ ተመልካች በመድረስ ላይ የሚገኝ ቻናል ነው። መንጎል ማለት የብዕር ጫፍ ማለት ሲሆን እኛም በብዕራችን በታማኝነት ለሀገር ግንባታና ለሰብአዊ መብቶች መከበር እንቆማለን። ስለ ኢትዮጵያም እንተጋለን። መንጎል ቲዩብ። ውድ የቻናላችን ቤተሰቦች፣ ብዙዎቻችሁ በውስጥ መስመር እንደጠቆማችሁን ቻናላችንን subscribe አድርጋችሁ ነገር ግን አየር ላይ የሚውሉ መረጃዎቻችን እንደማይደርሳችሁ ተገንዝበናል። በመሆኑም በሀገር ውስጥም ሆነ በውጭ የምትገኙ ውድ የቻናላችን ቤተሰቦች አየር ላይ የሚውሉ የመንጎል ቲዩብ ስራዎች በፍጥነት እንዲደርሳችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አለባችሁ። እንዲህ ካደረጋችሁ ሁልጊዜም ከእኛ ጋር ትሆናላችሁ። መረጃዎቻችንን በፍጥነት ይደርሳችኋል። እባክዎ አሁኑኑ የደውል ምልክቱን ይጫኑና ሁሉም የመንጎል ስራዎች እንዲደርሶት ያድርጉ። እናመሰግናለን። ሐሳብ፣ አስተያየትና የመረጃ ጥቆማ ካላችሁ mengoltube@gmail.com በሚለው የኢሜል አድራሻችን ይጻፉልን። መንጎል ቲዩብ የእናንተው የመረጃ ምንጭና አገልጋያችሁ ነው። ስለ ኢትዮጵያ እንተጋለን። መንጎል።